እውነት የቃናዋ የ Hashtag Time ፕሮግራም አዘጋጅ ዳናዊት መክብብና የኢትዮጵያ ኦርቶዶክስ ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው? ሰላም፣ እንዴት ናችሁ? የሀበናብ ክሮኒክልስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዲስ መረጃዎችን ይዞ የሚቀርብላችሁ ቻናላችን ለዛሬም ስለ ተወዳጇና ፋሽንን ጥንቅቅ አድርጋ ስለምታውቀው እውቋ የቃና ቴሌቪዥን ፕሮግራም አዘጋጅ ዳናዊት መክብብና ስለ ተወዳጁ የኢትዮጵያ ኦርቶዶክስ ዘማሪ ዲያቆን አቤል መክብብ ከሰሞኑ እህትና ወንድም ናቸው ተብሎ ለተነሳው ጥያቄ መልስ ይዘን መጥተናል። እስከ ዝግጅታችን ፍጻሜ አብረውን ይቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌም አዳዲስ ፕሮግራም በምንለቅበት ጊዜ ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አትርሱ። እውነት ተወዳጇ የቃና Hashtag Time ፕሮግራም አዘጋጅ የሆነችው የማስታወቂያ ባለሙያ ዳናዊት መክብብና እውቁ የኢትዮጵያ ኦርቶዶክስ ዘማሪ ዲያቆን አቤል መክብብ እህትና ወንድም ናቸው? ብዙዎች ዳናዊት መክብብ ቃለ መጠይቋ ላይ ለቤተሰቤ ሁለተኛና የመጨረሻ ልጅ ነኝ፣ ሮዛ የምትባል ታላቅ እህት አለችኝ፣ የምትኖረውም ከእናቴ ጋር አንድ ላይ በአሜሪካን ሀገር ነው በማለቷ በማህበራዊ ሚዲያም ብዙውን ጊዜ የምታጋራው ምስሎች ከእህቷ ከሮዛና ከእናቷ ጋር እንዲሁም ከአባቷ አቶ መክብብ ጋር ብቻ በመሆኑ ዘማሪ ዲያቆን አቤል መክብብም ሆነ ሌላ ወንድምና እህት ጋር ምንም አይነት ምስል አጋርታ አታውቅም። በዚህ ምክንያት ሰዎች ዳናዊት አንድ እህት ብቻ እንዳላት ነው የሚታወቀው። በዘማሪ ዲያቆን አቤል መክብብ በኩል ቢሆንም እንደሚታወቀው ዘማሪ ዲያቆን አቤል መክብብ የኢትዮጵያ ኦርቶዶክስ ዘማሪ ነው። ዘማሪ ዲያቆን አቤል መክብብም ቢሆን ብዙ የሚዲያ ሰውና እዩኝ እዩኝ የማያበዛ በመሆኑ ብዙ ስለሱ የግል ሕይወት ለማወቅ እጅግ አዳጋች እንደሆነ ይታወቃል። ነገር ግን ከሰሞኑ ዘማሪ ዲያቆን አቤል መክብብ ተመስገን የተሰኘውን የመዝሙር አልበም ምርቃት ላይ ተወዳጇ የቃና host ና የማስታወቂያ ባለሙያ የሆነችው ዳናዊት መክብብ በአልበሙ ምርቃት ላይ ተገኝታለች። መገኘት ብቻም አልነበረም፣ የ200 ሺህ ብር የገንዘብ ስጦታንም አበርክታለች። ታዲያ ይህ የሰዎችን ቀልብ መሳብ ችሏል። ማለትም የኑሮ ሁኔታቸው፣ የአኗኗር style ኣቸው ፍጹም የተለያየ ሰዎች አቤልና ዳናዊት ወንድምና እህት ናቸው የሚል ወሬ ተነሳ። ወሬውም ከተነሳ ሳምንት ሊሆነው ነው። እኔም ለእናንተ ለተከታዮቼ ትክክለኛውንና እውነተኛውን መረጃ ይዤ ለመምጣት ሳጣራ ቆይቻለሁኝ። እውነት ዳናዊት መክብብና ዘማሪ ዲያቆን አቤል መክብብ እህትና ወንድም ናቸው ነው? ይህ የአባት ስም መመሳሰል ብቻ ነው? ነገሩ እንዲህ ነው። ብዙውን ጊዜ ቅድም እንዳልኩት ዳናዊት ለቤተሰቦቼ ሁለተኛና የመጨረሻ ልጅ ነኝ፣ ሮዛ የምትባልም አሜሪካን ሀገር የምትኖር እህት አለችኝ ስትል በተደጋጋሚም በቃለ መጠይቆቿ ላይ ስትናገር ተደምጣለች። ነገር ግን እውነታውን ለነሱ ከሚቀርቧቸውና ከሰማሁት ካረጋገጥኩት ዘማሪ ዲያቆን አቤል መክብብና የቃናዋ ቴሌቪዥን ፕሮግራም አዘጋጅ እንዲሁም የማስታወቂያ ባለሙያ የሆነችው ዳናዊት መክብብ ትክክለኛ እህትና ወንድም ናቸው። ነገር ግን ዝምድናቸው የአባት ልጆች ናቸው። የአባት ስም መመሳሰል ብቻ ሳይሆን እውነትም የአባት ልጆች የሆኑ እህትና ወንድም ናቸው። ውድ የቻናላችን ቤተሰቦች፣ ለዛሬ ያቀረብንላችሁ ዝግጅት ይህንን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ያላችሁን ምንም አይነት ሀሳብ ጻፉልን እያልን መልካም ጊዜ ተመኘን። ሀበናብ።